ሰላሙ አለይኩም ወራህመቱላሂ ወበረካቱ። እስቲ ብድግ ልበል፣ ናፍቃችሁኛል። ተረመዷን ወዲህ ተገናኝተን አናውቅምና ነው አይደለም እንዴ? አልሐምዱሊላህ አላህ ደህና አገናኘን። ብዙ ሰዓት ዘነበ፣ ብዙ ንፋስ ነፈሰ፣ አንዳይ ሳንሆን አልሐምዱሊላህ ደህና አገናኘን። ይሄ የአላህ ፈድል ነው። በገንዘብም በመሳሪያም አይደለም፣ በዱዓ ነው እዚህ የደረስነው። ሌላ ቀርቶ ከንቲባችን ይሄን ያምናል። ዱዓ አርጉ፣ ዱዓው ነው ዋናው ተመሳሪያው ይለኛል። አሁንም አልሐምዱሊላህ ስለ እስልምናችን ስለ ሃይማኖታችን ኢትዮጵያ ላይ እንዴት እንዲያለፈ ሁላችሁም የተማራችሁ ናችሁ፣ ታሪኩን ታነባላችሁ። ዛሬ አሁን ይሄ ምክር ቤት የእነሱ ስብሰባ አለ። የእነሱን ስብሰባ እጓድ አድርገው ነው ለእኛ ፈቅደው ቦታ ሰጥተው ይሄን ያደረጉት። አላህ ሂዳያ ይስጣቸው ብዬ ዱዓ አደርጋለሁ። ገብቷችኋል? አሁን የእነሱ ስብሰባ ተዞን መጥቶ ተሰብስቦ ነው። እንዴት ታደርገዋለህ ስል የእኛ እዛ ይሆናል የእናንተ የዚህን የሰፊ ህዝብና የሙስሊም በሰፊው እንዲተወያዩ ብሎ ስብሰባውንም ትቶ ነው እዚህ መካከል መጥቶ ቁጭ ያለው ማለት ነው። ብዙ ነገሮች እያገዘን ነው። የሃይማኖት ተቋሞች ኳስ ሜዲያው ለራሱ ሂዶ እንዴት የሃይማኖት ያላህ የፈጣሪ ቃል በፈጣሪ መሬት ጦሃራ ላይ ለምን አይነበብም ብሎ ሂዶ check አድርጎ ነው። ኮሚቴው ተነስቶ ብቻ ሳይሆን ለራሱ check አድርጎ ነው። እንዲህ ህገ መንግስቱ ተዝ ተጎማጣ ወዲያ እንጂ ዝግዲም እንደማይሰጠን ይታወቃል። እንዲያውም ተዛ ውስጥ ሙስሊሞቹ እኩሉ እድሬው አይሰግዱም እንዴ፣ እኩሉ ትልቁ መስጊድ አይመጡም እንዴ የሚል ነበረ። ለምን አምስት ወቅት አይደለም ወይ የሚመላለሱት በጨለማ በዝናብ መሄድ ያለባቸው ብሎ ነው። እዚህ መታች እንትና ሮቦርቱ ሜዲያ ላይ የምታው መስጊድ ብዙ ሰው እንዴ እዚህ ቢላል አለ ቁጥር 2 እዚህ ከረም መስጊድ ያለ እንዴት እዙ መካከል ይሄ ለምን ይሰጣል ብሎ የሚጮህ ሙስሊም በርካታ አለ። ሰፊ እንኳ ቢታጠር እኔ በጉልበት ሄጄ ይሄ ሙስሊም ቀምቼ አላጥርም። የሃይማኖት አባቶችና የሀገር ሽማግሌዎች በአንድ ሆናችሁ የሚያስጠላውን ያስጠላል ብላችሁ እናንተ በሰራችሁ በተስማማለሁ ነው ያለው። ይሄ ቁርአን እኮ ሰው ልጅ ላይ ሆኖ ነው በጎራ ላይ ቢወርድ እኮ አመድ ያደረገው ነበር፣ ይሰነጣጥቀው ነበር ነው እኮ ያለው። ይሄ ቁርአን ዝና ሽፋኡን ወራህመቱን ሊልሙእሚኒን እኮ ብሎ የጠራው እሱን ነው። ሌላው ቲብቲቦ እኮ ነው የምናወራው የምንሰማው ሁላ። አላህ እኮ ነው ቁርአን መድኃኒት ያደርገው። ይህ መድኃኒት ውስጣችን እየፈለቀ እየዘነበ በዚህ በዝናብ ማንጠቀመው ለምንድን ነው? ምንድን ነው ችግሩ? እንደገና የሚያወራ ሶስት አራት እንቅፋት የሆነ ሰው ሲገኝ 100 ሰው ወደኛ ተግባር መሬት ላይ ያለውን የማንከተለው ሆነ ነው። በተፈጥሮ ሶሃቦቹም ውስጥ አለ፣ ታቢዎቹም ውስጥ አለ። ብዙ እንቅፋት ይፈጠራል። አንዳንዱ ሰው በመጥላት፣ አንዳንዱ ደግሞ የተፈጥሮ ብልሹነት ራሱን ከልጆ ብለዋል ነብዩ እንደ ፎሌ የተዘቀዘቀ ሰው አለ ብለዋል። ፎሌ የተዘቀዘቀ አይጠልቅ አይቆጥር ባዶ ነው አይደለም? ሲያነሱት ብቻ ቦጭ ብሎ ዝም ነው የሚለው። እንደዛ ያለ እንደሚፈጥር ነብዩ አስቀምጠዋል። ይህ ቁርአን እኛ አሁን ይሄን በላይ ያዘልን የምንለው ሌት ብሰሙት እዛ እንዲርብ ነው የሚጮኸው። አሁን ይሄ ኡስታዝ ሰይድ ተዛ ምርቃን ጀምሮ እስካሁን መካከላቸው ያድራል። አሁን ቀን 8 ሰዓት ያስተኟቸዋል፣ ሌሊት 8 ሰዓት ይቀሰቅሳሉ። እኛ ልጆቻችን እዛ አድርገን እኛ ዝም ብሎ እነሱ ይሄን ይታገላሉ። ይሄን የሚያደርግ ሰው እንዴት ይርበዋል? እንዴት ያለ ቁርአን እየተቀራ እንዴት እንሸገራለን? መላኢካ ከቦ ተዚህ እስከ ሰማይ ክፍት ነው። ቁርአን የሚቀራበትን አካባቢ ልጆቹ የሚቀራውን ከቦ በክንፍና በክንፋቸው ተከቦ እስከ ሰማይና ድረስ ሰማዩ ያላህ ደጃፍ ተከፍቶ እዛ ድረስ ይህ መካከል ክፍት ነው። ያዝና መውረጃ ማለት ነው። አልቁርአን ጦረፉ ቢየዲላህ ወጦረፉ ልአኺር ቢየዲኩም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ቁርአን ጫፉ አላህ ገመዱ እጁ ያላህ እጅ ላይ ነው፣ አንዱ እጅ እኛ ላይ ነው። ይሄንን ያላህ ጋር የሚያገናኘን መስመር ሸህ ሷሊህ በዛ ሰሞን ዝናብ መጣ ዝናብ መጣ ተብሎ ሲሉ ይኸው አሉ። ኧረ አልሐምዱሊላህ እንዲያለው ሁኔታ የሰው ልጅ እየሰራ እየሆነ እንዲያለው ሁኔታ እኔ እኮ ዝናብ አይዘንብም ሌላ ይዘንባል ብዬ ነበር ዳመናውን ሰው ነው ያሉ። አያሰኝም አያሰኝም። አሁን እኛ ውስጥ ያለ ጉድ አሁን እኛ ውስጥ እንደው ቀብር የሚሄድ እንመስላለን። እቀብርም እኛ አስተናጋጅ የምንቀጣ የምናስር የምንፈታ ነው የምንመስለው። የምንሰራው ስራ ሌላ ጠያቂ ያለብን አንመስልም። እኔም ቢጠላ ሰውየው ይሄ ነገር የሚሰራው ምንድን ነው? አሁን ብደግፍ ማንን ነው የምደግፈው? ማንን ነው የምጠቅመው? እንዴት አንልም? ይሄ አላህ ቁርአን ውስጣችን እንዴት አሁን እየተሰራ ያለው ነገር አሁን አታውትም። አሁን እነዚህ ልጆች በዚህ ግንባታ ነስሩን መስለው አስተውለው ራቅ አድርገው እንደ ግንዱ እንደ ዛፍ እንደ ስራ ሱር ሆነው እንደዚህ ያለ አመለካከትና ፍላጎት ይዘው ቢያድጉ ቀላል ማህበረሰብ እንፈጥራለን? እንዴት ሆን እንላለን? አንዲት ቃላት ወጣም ተሰዋፍ ኢላ ለደይሂ ረቂቡን አቲድ ብሎና ለወቁ አንድም ሰው በነፃ አይተነፍስም። በግራ በቀኝ ቁጭ ብሎ የምንተነፍሳትን የሚጽፍ መላኢካ ቢኖር እንጂ ተብሏል። ያ ሂሳቡ አላህ ጋር ነው። ስለዚህ የሚያተርፍም የተናገረ እሱ ቁም ሳይኖረው ዓለምን ትሞላለች፣ እሱ ሳያውቀው ክፉ ይናገራል፣ ዓለምን የሞላ በላይ ያስፈርዳል ብሎ ያሉት ነብዩ ስላለ እንደገና ያልገባንን ጠይቀን ይሄንን ቁርአን ደግፍ አሁን በተቻላችሁ ይሄን ያክል ይሄን ያክል የሚለውንም ውሳኔ እንፈልጋለን። አሁን እኛ ይሄን ሶዲቃ እንሶዲቅ በላዩ እያስታላችሁ ይሄን ቁርአን እንደግፍ፣ አለዛ የቤቱ በልቶ የሚመጣ እንደኔ ያለውን አብልቶ በላዩ ይረፋል የሚለው ደካማ ሊሆን ይችላል፣ ሲሆን ላይ ይጻፍ ይችላል። አሰላሙ አለይኩም ወራህመቱላህ።
ይህን ቁርአን እንገድፍ ነው። አሁንም ይህን ቁርአን ስንገድፍ ባለን አቅም ነው መገደፍ ያለብን። ሌላው ቢቀር የአባትና የእናቱን ሐቅ አውቆ የጎረቤት ሐቅ አውቆ ዱርዬ የሚውልበት ሳይውል እኛ ባልነው ውሎልን ልጃችን እንደሳለን። ሌላው ቢቀር ባለን አቅም ይኸው እነዚህ ሰዎች የሚንከራተቱት ምንም ተዝህ የሚያገኙት ነገር የላቸውም። አገራችን ብለው ነው እነሱ የሚለፉት ለዚህ ለአኸራ ብለው ሲለፉ እኛ እዚህ ቁጭ ብለን ባለን አቅም ለምንድን ነው ይህን ሁሉ ሀገር ሲመጡ እኛ ቅርብ እዚሁ እቤታችን እያበላን ልክ ቤታችን እየበሉ እኮ ልጆቻችን እንደቀር ጧት ማታ እያየናቸው እዚሁ ሌላ ሀገር ሄደው ሳይናፍቁን የመኪና አደጋ አጋጠመው እንዲኮነብኝ እንዲኮነብኝ ሳንል እዚሁ ቁጭ ብለው ጧት ማታ እየዘየርናቸው የሚቀሩትን ልጆች እማንገድፍበት ምንም ምክንያት የለንም። ባለን አቅም ገድፈን እናስቀጥል ነው የምለው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን። እንግዲህ ከጊዜም አንጻር ብዙ ሀሳቦች ቢንጸባረቁ ቢነሱ እንወዳለን፣ እንፈልጋለን። ይህንንም ፈልገን ነው ዛሬ የጠራነው። ምናልባት ትላንት በተለይ በጠቅላላ ጉባኤው አንድ ወንድማችን